የአውሮፓ ህብረት የመሪዎች ጉባኤ ፍጻሜን የተመለከተው ተከታዩ ዘገባ፣ ብራሰልስ ቤልጅየም ውስጥ ለ2 ቀናት የተካሄደው የ27ቱ የአውሮፓ ህብረት አባል ሀገራት መሪዎች ጉባኤ ዛሬ ከሰዓት በኋላ ተጠናቋል። የኃይል አቅርቦት ችግር፣ ኮቪድ-19ና የውጭ ግንኙነት ጉዳዮች መሪዎቹ ከተነጋገሩባቸው ጉዳዮች ውስጥ ይገኙበታል። በአሁኑ ጉባኤያቸው የህብረቱ መሪዎች የአፍሪቃንም ሆነ የኢትዮጵያን ጉዳይ አላካተቱም። የብራሰልሱ ዘጋቢያችን ገበያው ንጉሴ ዝርዝሩ ልኮልናል።
የመሪዎቹ ዋና ዋና አጀንዳዎች አሳሳቢ እየሆነ የመጣው የኃይል አቅርቦት እጥረትና ከፍተኛ የዋጋ ጭማሬ፣ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ፣ ንግድና የውጭ ግንኙነት እንዲሁም የስደተኞች ጉዳዮች ነበሩ። ከዚህ በተጨማሪ ፖላንድ የህብረቱን ሕግ ባለማክበር ከኮሚሽኑ ጋር የገባችበት ውዝግብ ሌላው የሞቀ ክርክር የተደረገበት አጀንዳ እንደነበርም ተገልጿል። ባለፈው ወር የፖላንድ ከፍተኛ ህገ መንግስታዊ ፍርድ ቤት ያስተላለፈው ውሳኔ የህብረቱን መሰረታዊ እሴቶችና ህግጋት የሚጥስ ነው በሚል ከህብረቱ ተቋማትና አባል አገራት ከፍተኛ ተቃውሞ ገጥሞት ቆይቷል። ኮሚሽኑና ፓርላማውም ጭምር የአውሮፓ ህብረት ፍርድ ቤትና ህጎቹ የህብረቱ የጋራና የበላይ ህጎች መሆናቸውን በመግለጽ ሁሉም አባል አገሮች በተግባር የመተርጎምና በህጎቹም የመገዛት ግዴታ እንዳለባቸው ሲያሳስቡ ቆይተዋል። ፖላንድ ግን የአባል አገሮቹ ሉዓላዊነት የተጠበቀ መሆኑን በመግለጽ ህብረቱ አገራቱን እንደ ክፍለ ሀገራት በመቁጠር በተለይ ኮሚሽኑ በሁሉም አገሮች ላይ አዛዥ ናዛዥ ሊሆን ይፈልጋል ስትል ቅሬታ ተቃውሞዋን ታሰማለች። ከ27ቱ አባል አገሮች ውስጥ የፖላንድን አቋም የምትጋራውና የምትደግፈው ሃንጋሪ ብቻ ስትሆን እሷም ከህብረቱ እሴቶችና ህጎች ተጻራሪ የሆኑ ህጎችን በማውጣትና የፕሬስ ነፃነትን በመጋፋት ትወቀሳለች። ፖላንድ ከህብረቱ የገንዘብ እርዳታ ከፍተኛ ተጠቃሚ እንደሆነች የሚታወቅ ሲሆን ለኮቪድ-19 ወረርሽኝ ማገገሚያ ከተመደበው 750 ቢሊዮን ዩሮም 36 ቢሊዮን ዩሮ ሊደርሳት እንደሚችል ታሳቢ ሆኗል። ሆኖም ግን የህብረቱን ህግ እየሻሩ በገንዘቡ መጠቀም አይቻልም የሚሉ የህብረቱ መሪዎች ጎልተው ተሰምተዋል። የኔዘርላንድስ ጠቅላይ ሚኒስትር ሚስተር ማርክ ሩተ በህብረቱ እሴቶችና ህጎች ላይ መደራደር አይቻልም በማለት ይህንን የብዙዎቹን አገራት መሪዎች አቋም በግልጽ ሲናገሩ ተሰምተዋል።
This has to do with the foundations of our democracies in this part of the world. So here we cannot negotiate.
ሆኖም ግን መሪዎቹ በመጨረሻ የህብረቱን ህግ የበላይነት ከግምት ውስጥ ባስገባ ሁኔታ ችግሩ በውይይትና ድርድር እንዲፈታ በማሳሰብ ለጊዜው ሌላ እርምጃ ከመውሰድ የተቆጠቡ መሆኑ ተገልጿል። ከዚህ ውጭ ግን በአሁኑ ወቅት በህብረቱ ሀገሮች እያደገ የሄደው የኤሌክትሪክና ሌሎች የኃይል ምንጮች ዋጋ ጭማሬ አሳሳቢ መሆኑን በመተማመን መሪዎቹ ኮሚሽኑና አባል ሀገራት አስቸኳይ መፍትሄ እንዲፈልጉና የአውሮፓ ኢንቨስትሜንት ባንክም ችግሩ በዘላቂነት ሊፈታ የሚችልበትን ዘዴ እንዲያፈላልግ ማሳሰቢያ የሰጡ መሆናቸው ታውቋል። የኮቪድ-19 ወረርሽኝን በሚመለከት የተገኙት ውጤቶችና የታዩ መሻሻሎች እንዳሉ ሆኖ አሁንም ግን በአንዳንድ አባል ሀገሮች የሚታየው ከፍተኛ ስርጭት አሳሳቢ መሆኑን በመጥቀስ በክትባት ላይ ያለው ጥርጣሬና ቸልተኝነት ሊወገድ የሚገባው መሆኑን አስገንዝበዋል። የካውንስሉ ፕሬዚዳንት ሚስተር ቻርለስ ሚሼል በኮቪድ ወረርሽኝ ላይ የሚደረገው ትኩረት ተጠናክሮ የሚቀጥል መሆኑን በመግለጽ የክትባቱን አስፈላጊነትና ጠቀሜታ አስገንዝበዋል።
The vaccine hesitancy is an obstacle.
በአውሮፓም ሆነ ከአውሮፓ ውጪ ክትባትን መጠራጠርና ችላ ማለት አይነተኛ ችግር ሆኗል። ይህን ችግር ግን ለማስወገድና ለውጥ ለማምጣት የተቀናጀ ስራ መስራት ይኖርብናል በማለት ኮቪድ-19 አሁንም የጉባኤው ትኩረት እንደሆነ ገልጸዋል። ከ10 ቀናት በኋላ በብሪታንያ ግላስጎ ላይ የሚደረገው የአየር ለውጥ ጉባኤ እንዲሳካ በህብረቱ በኩል በተደረገው ዝግጅት ላይ መሪዎቹ እንደተወያዩና ለስኬቱም የበኩላቸውን ለማድረግ የተስማሙ መሆኑም ተገልጿል። በስደተኞች ጉዳይ ባደረጉት ውይይትም በተለይ ከቤላሩስ በኩል ወደ ፖላንድና ሌሎች የህብረቱ ሀገሮች የሚገቡት ስደተኞች ጉዳይ በሰፊው ተወስቷል። የህብረቱ መሪዎች በአሁኑ አጀንዳቸው ላይ የአፍሪካም ሆነ የኢትዮጵያ ጉዳዮች እንዳልተካተቱ ታውቋል። ላለፉት 16 ዓመታት በህብረቱ የፖለቲካ መድረክ ላይ ዋና ተዋናይና ተሰሚ የነበሩት የጀርመኗ ቻንስለር ወይዘሮ አንግላ ሜርከል ምናልባትም የአሁኑ ጉባኤ የመጨረሻቸው ሊሆን ይችላልም ተብሏል። ቻንስለሯ በዚህ ጉባኤም የህብረቱ መሪዎች በፖላንድ ላይ የነበራቸውን የተካረረ አቋም አለዝበው ችግሩን በውይይትና ድርድር እንዲፈቱ በማድረግ በኩል እንደተለመደው በጎ ሚና የተጫወቱ ስለመሆኑም ተገልጿል። ገበያው ንጉሴ ለDW ብራስልስ።
በተከታይነት ደግሞ የፊታችን እሁድ የሚቀርብ ውይይት ቅምሻን ነው የምናስደምጣችሁ። ትግራይ ውስጥ የዛሬ ዓመት ጥቅምት የተጀመረው ጦርነት አድማሱን አስፍቶ የአማራና የአፋር ክልሎችን አዳርሷል። የተለያዩ ወገኖች እንደሚገምቱት ጦርነቱ በብዙ ሺህ የሚቆጠሩ ሰዎችን ሕይወት፣ በቢሊዮን ብር የሚገመት ሀብትና ንብረት አጥፍቷል። 10 ሚሊዮን የሚገመት ሕዝብ አፈናቅሏል።
አሰድዷል፣ ለረሃብ አጋልጧልም። ውጊያው ሰሞኑን የሚደረገው ደሴ አጠገብ ነው። ተፋላሚ ኃይላት እንዲደራደሩ የተለያዩ ወገኖች በተደጋጋሚ ቢጠይቁም እስካሁን ሰሚ አላገኙም። እንዲያውም የኢትዮጵያ መንግስትና ደጋፊዎች ምዕራባውያን የሚያደርጉትን ግፊትና ጫና በውስጥ ጉዳይ ጣልቃ እንደመግባት፣ ኢትዮጵያን ለማዳከም ወይም ህወሓትን ለማጠናከር እንደተቃጣ ሴራ እያወገዙት ነው። የዚያኑ ያክል የኢትዮጵያ ዲፕሎማቶች ብቃትም እየተተቸ ነው። የጦርነቱ መዘዝና ዲፕሎማሲው የሳምንቱ የውይይታችን ትኩረት ነው። በውይይቱ ከተነሱ ሀሳቦች መካከል ጥቂቶቹን እናሰማችሁ።
እየተካሄደ ያለው ጦርነት ቅድም እንደገለጽከው በርካታ ንጹሐንን፣ ህጻናትን፣ አረጋውያንን በሁሉም አካባቢ ማለትም ትግራይም፣ በአማራም፣ በአፋርም አካባቢዎች ቀጥፏል። እጅግ የሚያሳዝን ነው። ልብ የሚሰብር ነው። ጦርነት ውስጥ መግባት አልነበረብንም፣ ግን TPLF ጠንስሶ ወደዚህ አድርሶናል።
በቶሎ ጦርነቱ ካልቆመ አንድ ዘመድህን መግደል፣ የድሮ ጓደኛህን መግደል ከጀመርክ መቆሚያ የለውም። ዛሬ ስለሚወድመው ንብረት፣ ስለሚፈናቀሉ ሰዎች፣ ስለሚጠፋው ነፍስ ብቻ ሳይሆን ቁርሾ ይዞ የሚኖርን ትውልዶችን ነው የምንፈጥረው ለወደፊት።
በኢህአዴግ ውስጥ ስልጣን ስለተናጠቁ ነው። እሱ ላይ ነው ሳይጣጣሙ የቀሩትና ሀገሪቱን ወደ ጦርነትና ግጭት እንዲያመራ ያደረጉትና።
ተፋላሚ ኃይሎች የሚለው አገላለጽ፣ ሁለቱ አካላት የሚለው አገላለጽ፣ ሁለት አካል የለም እዚህ፣ እኩል የሆኑ አካላት ተደርገው መወሰዳቸው በራሱ ስህተት ነው።
ሁለቱ አካላት ወደድንም ጠላንም እንደ ድርጅት ይሁኑ አይሆኑ እንጂ አለ። መንግስት ከራሱ ጋር አይደለም የሚዋጋው፣ የሆነ አካል አለ ተደራጅቶ የሚወጋው። መደራደር የሽንፈት ምልክት አይደለም። መደራደር የስልጣኔ ምልክት ነው። ሰው ነፍስ እንኳን ኢትዮጵያዊ ቀርቶ ወራሪም ቢሆን ኢትዮጵያ ውስጥ መገደል የለበትም።
የተወሰኑ ሰዎች ራሳቸውን እንኳን የሚያውቁ አይመስለኝም። ይቅርታ ይደረግልኝና ውረድ በለው ግፋ በለውና ተዋጋ የሚል ነገር ነው እንጂ እርቅና ድርድር እዚህ ሀገር ውስጥ እድገትን ያመጣል ብሎ ተልሞ አይቻቸው አላቅም።
አንዳንድ ጊዜ talking point ኣቸው በቀጥታ ከ TPLF የመጣ የሚመስሉ ነገሮች ሁሉ የሚያቀርቡበት ሁኔታ አለ ማለት ነው። በዚህ ሁኔታ በዲፕሎማቶች ላይ መፍረዱም ከባድ ነው።
Bottom line is ይሄ እብደት ነው፣ መቆም አለበት። ወገኖች መጋደል የለባቸውም።
የሀገራችን ሕልውና አደጋ ላይ ወድቋልና ይሄንን የምናድንበትን ሁኔታ ራስን አሸንፎ በቁርጠኝነት የሚገባበት ሰው ያስፈልጋል።
ሙሉ ውይይቱን ነጋሽ መሐመድ መርቶታል። እሁድ ከዜና በኋላ ጠብቁት። አድማጮቻችን፣ የዜና መጽሔታችንም በዚሁ ተጠናቋል። በቀጥታ ወደ ሳምንታዊ ዝግጅቶቻችን ነው የምንሸጋገረው። ቀዳሚው የወጣቶች ዓለም ነው። ኢትዮጵያ ውስጥ በሚሊዮን የሚቆጠሩ ሰዎች ጦርነት ሸሽተው ከቀያቸው ተፈናቅለዋል። እነርሱም ፈጣን እርዳታ ያስፈልጋቸዋል። ይህንንም የተገነዘቡና በውጭው ዓለም የሚገኙ ግለሰቦች በተለያየ መንገድ በአሁኑ ሰዓት እርዳታ በማሰባሰብ ላይ ይገኛሉ። ከእነዚህ ውስጥ አንዱ በጀርመን ሀገር ነዋሪ የሆነው ተስፋዬ አበበ ነው። በቅርቡ በፌስቡክ ስለጀመረው የእርዳታ ማሰባሰብ ጥሪ በዛሬው የወጣቶች ዓለም ዝግጅት ይገልጽልናል። ለዝግጅቱ ልደት አበበ።
የወጣቶች ዓለም።
ጤና ይስጥልኝ የተከበራችሁ የወጣቶች ዓለም ዝግጅት ተከታታዮች፣ ተስፋዬ አበበ ካለፈው ወር አንስቶ በፌስቡክ ገጹ አማካኝነት የእርዳታ ገንዘብ ማሰባሰብ ጀምሯል። ገንዘቡ የሚውለው በጦርነት ምክንያት ለተፈናቀሉና ደሴ ከተማ ለተጠለሉ ሰዎች ሲሆን የመጀመሪያውም ዙር እርዳታ ሰሞኑን ለተጎጂዎች ደርሷል ይላል። በጀርመን በተለይ ኮሎኝ ከተማ ብዙ ኢትዮጵያውያንን የሚያውቀው ተስፋዬ ከዚህ ቀደም የኢትዮ ኮሎን ስፖርትና ባህል ማህበር ሊቀመንበር ሆኖ ሲያገለግል የቆየ ሲሆን በአሁኑ ሰዓት ደግሞ የዚሁ ማህበር ምክትል ሊቀመንበርና በአውሮፓ የኢትዮጵያውያን ስፖርትና ባህል ፌዴሬሽን ጸሐፊ ነው። ለዚህ ለወጣቶች ዓለም ዝግጅትም አዲስ አይደለም። ተስፋዬ፣ እንግዲህ ዛሬ የምናወራው ስለዚህ ስለምታደርገው የገንዘብ ማሰባሰብ ስራ ይሆናል። መቼ ነው ብዙ ተፈናቃዮች ኢትዮጵያ ውስጥ አሉ፣ ብቻዬን ከምረዳ በህብረት አሰባስቦ መርዳቱ ይሻላል የሚል ሀሳብ የመጣለ?
በእርግጥ ያው አገራችን ያው ድሀ ሀገር ነች። ሁልጊዜ እርዳታ የሚያስፈልገው ነው። ከህብረተሰባችንም መንግስቱም እርዳታ ያስፈልገዋል። ግን አሁን በአሁን ሰዓት በሰሜን ኢትዮጵያ ያለው ጦርነት ምክንያት በጣም ብዙ ስደተኞች ወደ ደሴ ከተማ መምጣታቸውን ሰምቼ፣ እንደዚሁም ቤተሰቦቼ እዛም እኔም ስላደግኩኝ ብዙ information ደረሰኝ። በጣም ብዙ ስደተኞች በየትምህርት ቤቶቹ እንዳረፉ፣ የሚረዳቸው እንደሌለ ስሰማ መጀመሪያ በግሌ በቤተሰብ እዚህ ባለነው ለመርዳት ተነሳስተን የተወሰነች ሳንቲም ነው የተገኘችው። እና ግን ያው እዚህ ጥሩ ጓደኞች አሉኝ። እነሱም ለምንድን ነው ዝም ያልከው ምናምን ምናምን ሲሉኝ፣ አይ በግሌ አስቤያለሁኝ፣ ግን ውጭ ስወጣ የሚቀበለኝ ያለ አይመስለኝም ብዬ ነበረ። ከዛ በእነሱ ግፊት በፌስቡክ እዚህ አካባቢ የሚኖሩትን ኢትዮጵያኖችና ኤርትራያኖችን